በምንም አይነት ሁኔታ ውስጥ ሆና እኔ ለእሷ ያለኝን ፍቅር ክብር ታውቁታላችሁ።
የፍቅር እመቤት ጓዴ የትዳሬ የልብ ሰው ያንቺን እንጃ በኔስ።
ግን እንድታውቁልኝ የሚፈልገው ነገር ቢኖር ኪያ ከኔ ጋር ይህንን ነገር ማስቀጠል ከፈለገች ስለ ወደፊት ህይወታችን ማለት ነው፣ እኔ ነገሮች ተስተካክለው እንድታዩ ከፈለገችና እሷም ደግሞ ይህን ግንኙነት relationship የምትፈልገው ከሆነ ዲኤንኤ እንድታደርግ እፈልጋለሁ። በቃ አሁንም ቢሆን ያለ እሷ ራሴን ምን እንደማደርገው እኮ አላውቅም። አሁንም እኮ በመካከላችን ግን እንደዚህ አይነት ትላልቅ ክፍተቶች ካሉን ብቸኝነቱ አይሻለኝም? 2 ዓመት ምናምን የሚሆን ጊዜ የሁሉ ጊዜ ምናምን ነገር አብሬያት ስኖር ሳታዝንልኝ ይህንን ነገር እየዋሸችኝ እንደኖረችው ሁሉ እናንተን 30 40 ደቂቃ ቁጭ ብላ አይናችሁን እያየች መዋሸት ያቅታታል፣ ይከብዳታል ብዬ አላስብም።
የተረዳህበት መንገድ ግን ልክ አይደለም እያልኩ ነው።
እንዴት የተረዳሁበት ነገር ልክ ላይሆን ይችላል?
የተረዳህበት መንገድ ደግሞ ልክ አይደለም ያልኩ እኛ አሁን እኔ አሁን ሶፊም ሊነግርህ ይችላል። ማህበር ቤት ነው ያደግነው። እዚህ የሀገር አንድ ግቢ ስር የሀገር ቤተሰብ ሆነን ነው ያደግነው።
ከእኔም የተለየ አይደለም።
ሁሉም ሰው እያጠባን ነው ያደግነው። ምንም አዲስ ነገር የለውም ነው የምልህ።
የሆኑ የተፈጠሩትን ነገሮች አንድ ሰከንድ ቁጭ አድርጋ አሁን እኔ እናንተ relationship ውስጥ እየገባን ነው መጀመሪያ ላይ፣ ነገር ግን ከአንተ በፊት ህይወት አለኝ ልጅ አለኝ ብትል ምንድን ነው ችግሩ? አክስቴ ልጅ ነው የአጎቴ ልጅ ነው ምናምን ነገር የአክስቱ ልጅ ጡቱን አውጥቶ የሚያጠባ የአክስቱ ልጅ የአጎቱ ልጅ ማን ነው?
የጓደኛዋ ልጅ አዳምጠኝ ቆይ።
የእናቱ አደራ አለብኝ።
አደራ አለብኝ አደራ ወድቃ እንዳትቀር ተሰብራ፣ አደራ አለብኝ አደራ ለሰው የማይወራ።
ሴት ነች። ስንት ዓመት ነው የሚሆነው?
2 ዓመት ነው። 1 ዓመት ነው።
ስፈራው የኖርኩት ቢመጣብኝ ድንገት ቢመጣብኝ ድንገት ያልከኝን በማመን ከህመሜ ስድን ከህመሜ ስድን።
እንድታለቅሽ ምናምን እኮ አይደለም።
በቃ normal ነገር እኮ ነው ይሄ።
የሆነ ነገር ምንም ቢፈጠር ከዚህ በኋላ አብረን ነን።
ኪያ
ማስተካከል ያለብን ነገር እናስተካክላለን።
ትንሽ ግራ የሚያጋባ ነገር ነው። ልጅ አለሽ?
እናቷን ከፈለጋችሁ ፎቶዋን አሳያችኋለሁ። ቤዚያም ከሞተች ስንት ጊዜ ነው? እንደወለደች በ3 ሳምንቷ ነው የሞተችው። የራስን እንኳን ክብር ሳታይ ነው የሞተችው።
So እሱስ ማየቱ ልክ አይደለም፣ አግባብ አይደለም፣ መናደዱ ልክ አይደለም እያልሽኝ ነው። ባይናደድ ነበር ልትናደጅ የሚገባው። ባይናደድ ስሜት የለውም እኮ ላንቺ።
እንዴት ከዛ በታች ልትሆኚ ትችያለሽ? ኪያ
ልጅ መኖር ማለት ከዛ በታች መሆን ማለት
At least ልትነግሪን ይገባ ነበር።
አይደለም ኪያ፣ ምን አለ መሰለሽ አሁን እንትን እያደረግሽብን ነው፣ ወደ ሌላ መንገድ እየወሰድሽብን ነው። እኛ ትልቅ ነገር እኔ አሁን መጀመሪያም እያልኩ ነበር
ትልቅ ነገር ነው እንጂ big deal ነው ሶፊ።
እኔ መጀመሪያ
ምናምን አይደለም።
ሰላም ወደ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ያው ትላንትና ልንሄድ ነበር ሀሳባችን። እንግዲህ ያው በኪዩና በአንዋር ጉዳይ ነው ዛሬም የተመለስነው። ያው ሊመቸን አልቻለምና ትላንትና እነሱም ደግሞ ልናገኘው አልቻልንም እና ያው እስክናረዳው ደስ ብሎኛል። ማለት ያው እሷ የነገረችን ነገር አለ፣ እሱ የነበረበትን ስሜት አብዛኞቻችሁ አይታችሁታል እና ብዙ ሰዎች እየጠየቃችሁን ነበር። So እሷ ጋር ሄደን ስናጣራ ደግሞ just የጓደኛዋ ልጅ እንደሆነችና የእሷ ልጅ እንዳልሆነች ስናቅ በጣም ደስ ብሎ ለማግኘት ሞክረን ነበር፣ ግን አላገኘነውም። So ደውለንለት ያው ያለንበት እሱ ያለንበት ቦታ መጥተናል። ከዛ በኋላ ደግሞ ወርደን ደግሞ ነግረነው ደግሞ ደስታውን እስከማይረስ ቸኩያለሁ። እንትላለን።
አዎ ግራ ያጋባል። አሁን ይሄንን ነገር በእርግጥ ያስደስታል። እኛ መጀመሪያ ከጠበቅነው አንጻር ምናምን ትንሽ የሚያሳስብ ነገር ነበርና ግን ደግሞ አሁን ይሄንን ነገር እንዴት ነው እሱ understand እንደሚያደርገው ነው ምናምን ብለህ ታስባለህ?
ማለት
የሆነ እኔ እንጃ ቶሎ እንዲህ በቀላሉ እሺ የሚል አይመስለኝም። ምናልባት ይዘናት ምናምን አገናኝተናቸው ምናምን ካልሆነ።
አሁን ምን አለ መሰለህ፣ አሁን እንደሷንም እንዳያት ትላንትና እሷም ተናዳለች። ሰው እንዴት እንደዚህ ያስባል ምናምን አይጠይቀኝም ወይ ነው ምናምን። So ከሁለት አንዳቸው ሊረጋጉ ይገባል። ከሁለት አንዳቸው ተረጋግተው ካልሆነ ሁለቱም ስትለይ
ስለ እሱም አሁን ጥለነው የመጣን ሰዓት ላይ የምታስታውስ ከሆነ በጣም በጣም ጓ ብሎ ምናምን ነገር ሙቀት ላይ ሆኖ ነው ያወራንና እና እንዲህ በአንዴ በቀላሉ እንደዛ ስላለች ብቻ ያምነናል ወይ? እኔ አሁን ያሳሰበኝ እሱ ነው እንጂማ ውስጤማ በጣም ደስ ብሎታል።
ምን አማራጭ አለው? እኔ ምን አማራጭ አለው? ከማመን ውጭ ምን አማራጭ ይኖራል?
እስቲ ለማንኛውም እዚሁ ነው ያለሁት ብሎናል አይደል?
So ለማንኛውም ተመልካቾቻችን ምንም አማራጭ ከማመን ውጭ እኛም ከማመን ውጭ ምንም አማራጭ አልነበረንም። So የእሷ ልጅ ቢሆን okay ልጅ ነበር ከሱ በፊት happen ያደረገ ነው እንደዚህ እንደዚህ ያልነገርኩት እንደዚህ አይነት ነገር ነው ትለኛለች ብዬ ነው የማስበው እኔ። Already ከተደረሰ በኋላ
ቀላል ነገር ነው እኮ ማለት አሁን እሷ እንዳለችው ከሆነ የህፃኗ ልጅ አባት አለ አይደለ? ስለዚህ ከእሱ ጋር ማገናኘት ነው፣ ቀላል ነገር ነው። አሁን አላምንም እንኳን የሚል ከሆነ ከእሱ ጋር ወስደን እናገናኛቸዋለን።
እሱ ነው የምለው፣ ከማመን ውጭ ምንም
ያው ዞሮ ዞሮማ መፍታታችን እኮ አይቀርም። ግን ያው በቀላሉ እሺ ያምናል ብዬ ስላላሰብኩኝ ነው የማወራው ከማውቀው አንጻር።
እዚህ ጋር ጎማ መፍቻ አለ ተመልካቾቻችን። እንግዲህ ያው እዚህ ጋር ጎማ መፍቻ ታያችኋል አይደለ? እንግዲህ እንነግረዋለን፣ እንጠይቀዋለን። እንደዚህ እንደዚህ ነው ብለን ሀሳቡን እናስረዳዋለን። አይ አሻፈረኝ ምናምን የሚል ከሆነ እንግዲህ እሱንም አታገኙትም፣ ይፈታል።
ይፈታል ማለት ነው።
አሁን ያው እንወረድና ደግሞ እሱ ያለውን ነገር እናውራው። ስለዚህ ተመልካቾቻችን እንግዲህ ለማሳመን እንሞክራለን። እናንተም ደግሞ አብራችሁ ከጀርባ ሆናችሁ እናንተንም መስካሪ ያለው እነሱ መስካሪ ባለበት ነው። እናንተም ደስ ያላችሁን ሀሳብ እየሰጣችሁ አብረን እንቀጥላለን ማለት ነው። እንወረድና እንጥረውና ትንሽ እናውራው።
I think ተኝቷል መሰለኝ። ደውል።
እሺ። በጣም ጥሩ ተመልካቾቻችን እንግዲህ ያው ደርሰናል። ያው ውስጥ ነው ያለው፣ ጠርተነዋል። ልብስ ልቀይር ምናምን ብሎናል። እንግዲህ ያው እዚህ ቆመን እንጠብቀዋለን። ግቡ እያለን ነበር። አየር ተቀብለን ብናወራው ውጭ ይሻላል ምናምን ብሎናል። ያው የመጣንበትን ነገር ነግረነው እኛ የምንሄድበት ስራ ስላለ ወደዛ እንሄዳለን። ስለዛ እሱ ቀይሮ ልብስ እየመጣ ነው። እንግዲህ ተመልካቾቻችን ያው አብረን እንነግረዋለን። ያው ደስ ይለዋል ብዬ ባለሙሉ ተስፋ ነኝ። እንግዲህ አላምንም ካለ ውስጥ ያሳያችሁን አይታችኋል። እንግዲህ በእሱ እናንቀባረራለን።
ምርጫ የለም ከማመን ውጪ።
እስቲ ለማንኛውም እሱም ደግሞ
እንግዲህ ኪያን እስከምናውቃት ድረስ ትገሏታላችሁ እንጂ በፍጹም የምትዋሽ ሰው አይደለች። ማለት የተፈጠረውን ነገር ከተፈጠረ ገዳይ እንኳን ሆነ ሰው ገላ ከሆነ አትደብቅም። Already ትናገራለች። እንደዚህ እንደዚህ አድርጌያለሁ የምትል አይነት ሰው ነች። እኔ እስከማውቃት ድረስ ከልጅነቷ ጀምሮ ነው የማውቃት። እንግዲህ በጣም ስለ እሷ የማውቀው ነገር በጣም የሚገርም ነገር ነው። Like የሆነ reason ይኖራታል። ልትደብቅህ ምናምን ትችላለች ነው እንጂ ጠይቃት መቼም አትዋሽህም። እኔ እስከማውቃት ድረስ ማለት ነው። እና እኔ ሙሉ ለሙሉ አምኛታለሁ። ግን ደግሞ አሁን እሱ እንደነገርኩ emotion ላይ ምናምን ስለሆነ ስሜታዊነት ምናምን ነገር ይዞት አላምናችሁም ካለን ብዬ እየፈራሁኝ ነው። Normally እውነት ለመናገር ግን እንደምንም ለማሳመን እንሞክራለን። ሳናሳምን አንወጣም።
እንግዲህ እኔም ተዘጋጅቻለሁ፣ ለማሳመን ተዘጋጅቻለሁ። እንግዲህ ተመልካቾቻችን ያው በማንም ልትፈርድ አትችልም፣ በሁለቱም ልትፈርድ አትችልም። ሁለቱም የራሳቸው ምክንያት አላቸው። እና እሱም ያየው ነገር አለ። አሁን እንዴት መሰለህ፣ አሁን ብዙ ጊዜ አሁን የቪዲዮ ተመልካቾች ስታዩ አብዛኞቻችሁ ላይ ያው አንዱ ላይ ልትፈርዱ ትችላላችሁ፣ ግን በሁለቱም በኩል ልክ ናቸው። እሱም ደግሞ አይቷል፣ በአይኑ ያጠባች አይቶ ነው የሄደው። So እሷም ደግሞ እንዴት አያምነኝም። ሁለቱም ጋር የራሳቸው አይነት ችግር አለ። So ራሳቸው ናቸው እንጂ ጥፋተኛ አንድ ሰው ልትል የምችለው የለም። ሁለቱም ልክ ናቸው ነው የምልህ።
እኔም በሆን በሱ ቦታ
እኔም በሆን ምናልባት እንደዚህ ሳይ በቃ ምን ሊሰማህ ይችላል? ያጠባችን ያየኸው
No እኔ ማመን አለበት ግዴታ ማመን አለበት እያልኩኝ አይደለም። ሶፉ ግን የግዴታ ማመን አለበት ልክ ስለሆነ ማለት ባያምን ችግር የለውም።
እንዴት ማመን አለበት አይደለም፣ ግን ደግሞ
ግን ደግሞ እኔ ሁለቱንም ከማውቃቸው አንጻር ኪያ እየዋሸችን ነው ብዬ አላሰብኩም። ይሄም እኮ ውስጤ ላይ ያለው ነው እንጂ እኮ ምንም እኮ ማረጋገጫ ያለ ብትለኝ እኮ ምንም ማረጋገጫ ልሰጥህ አልችልም። ግን like ዝም ብለህ ውስጥን ስታዳምጠው ልታወራው የምትችለው ነገር አለ አይደል? እኔ ውስጤን ሳዳምጠው እየዋሸችን አልመሰለኝም። እናንተ መስሏል?
እኔ እንዴት መሰለህ አልመሰለኝም። መጀመሪያም እየተከራከርኩ ነበር የሄድኩት ወደ እሷ ጋር ስሄድ። ግን ደግሞ አንዳንዴ ደግሞ ግራ ያጋባል። ምናልባት ለእሷ ያላት ስሜት በጣም እላፊ ሲሆን በጣም እየወደደችው ስትመጣ ሰው ለሚወደው ነገር ብዙ ነገር ያደርጋል። መጀመሪያም እየሄድኩ ያልኩ የነበረው እንደዚህ ነው። ለምትወደው ነገር ስትል የሆነ የሆነ ነገር ልደብቅ ትችላለህ፣ ከባህሪም ትወጣለህ ነው የምልህ።
እንደዛ አድርጋ ከሆነ እኔ በጣም ነው የምቀየማት። ለምን መሰለህ የሆነ ጊዜ ላይ የሆነ ትንሽዬ ውሸት እንኳን ዋሸኸኝ ብላ በጣም ቀውጠው ትዝ ይልሃል? የ terrace ላይ ቀረጽ ነው ቪዲዮ ላይ በጥፊ መታው ምናምን ሁላ ነው የሄደችውና እሱን ደግሞ ቀየማታለሁ።
ብለናት ነበር በእሱ አይነት ወይ ራሱ በእሱ አይነት ወይ ራሱ ካየኸው እሱ ማወቅ ነበረበት።
እንዴት
እሷ terrace ኡ ላይ የሆነ ነገር አልነገርከኝም ብላ በዛ ልክ እንደዛ ከሆነችበት ጓደኛዋ ልጅ እንደዚህ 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 የተፈጠረው ነገር እሱ ማወቅ ነበረበት። እንደዚህ አይነት
በብዛት አሁን አንገናኝም ስላለች ነው እንጂ ያስኬዳል። በእርግጥ ግን አሁን እንደነገረችን ከሆነ የቀጠረችው ራሱ ልጅቷን ታስተዋውቀው። ስለዚህ አንዳንድ ጊዜ የሆነ የአንተ ጉዳይ ያልሆኑ ነገሮችን እኮ ያን ያህል ትኩረት አታደርግባቸው። ማለቴ በጣም ብዙ ነገሮች ላይ stressful ስለምትሆን በእያንዳንዱ ነገር ላይ እጅህ ስለሚገባ እዛ ሁሉንም ነገር ላታሳውቅ announce ላታደርግ ትችላለህ። ከዛ አንጻር ነው እንጂ ያን ያህል big deal ነገር ቢሆን ምናምን ነገር ማለት ሁልጊዜ የምታገኛት አብራት የምትኖር ህፃን ልጅ ምናምን ብትሆን ኖሮ እኔ እንጃ ማለት ማታ ላይ የሚደዋወላሉ ምናምን ነገር ታወራዋለች። ዛሬ ከእንትና ጋር ነኝ ምናምን ቢያንስ ድምጿንም ሰምቶ ማናት ምናምን ነገር የሚል ነገር ይኖራል ብዬ አስባለሁ። ምክንያቱም ማታ ማታ የሆነ ሰዓት ላይ በጣም ይደዋወሉ ስለነበረ እንግዲህ ልጅ ያለበት ቤት ደግሞ የፈለገ ብትጠነቀቅ ራሱ ድምጽ ይገባብሃል። እዚህ ከዛ አንፃር ያናለ አስፈላጊ መስሎ አልታያትም ብዬ ሳይሆን ሁኔታዎቹ ምናምን ሳይመቻቹላት ቀርታ ያልተናገረች ነው የሚመስለኝ። ብቻ ግን anyways እስቲ
አኗር አፍጥ ነው እንጂ አሪፍ። እንግዲህ ተመልካቾች እንግዲህ ያው ሁለታችንም የሚመስለንን መላምን ተናግረናል። እናንተ ደግሞ የሚመስላችሁን ነገር comment ላይ ማስቀመጥ ትችላላችሁ። ያው ሁለቱም ጋር አለ ነው መፍረዱን ትታችሁ የሚመስላችሁን ሀሳቦቻችሁን ብቻ comment ላይ ማስቀመጥ ትችላላችሁ። ያው አኑ መጥቷል።
እንዴት ነው?
እዚህ እንቅልፋችን ነው ጠቆመኝ።
እንዴት ነሽ?
ቀዘቀዝን እንዴ?
አይ ያው ገና እናንተ መጣው ምናምን ነገር ስትሉኝ እኮ እንትን አልኩኝ። ታውቃለህ ያለሁበት ሁኔታም ትንሽ ደስ የማይል አይነት mood ላይ ስለሆንኩኝ ከቤትም ራሱ መውጣት አስጠልቶኛል። ስራ ደግሞ እየቀጣጣው ነው። ምንም እኮ ይሄ የሚያረጋጋም ነገር እኮ አይደለም። ከዚህ በኋላ ምን እንደማስብ ራሱ እኔ ግራ ገብቶኛል። የእውነት ነው ቶያ እንዴት እንደምላችሁ አላውቅም። ማለት ወደ ስራ እመለሳለሁ ስለሱ ምናምን ነገር ከሆነ ልናወራ አሁን ዛሬ የተገናኘ ነው ምናምን ነገር ግን ትንሽ ጊዜ ያስፈልገኛል። ማለት ከራስ ምንም ደህና አይደለሁም ቶፋ፣ ምንም ደህና ልሆን አልችልም። በቃ ያለሁበት ሁኔታ ምንም ደህና ሊያደርገኝ አይችልም። ታውቃለህ ኪያ በእያንዳንዱ ነገር እንደዚህ አይነት ነገሮችን መፍጠሯ እንዴት ልጅን የሚያህል ነገር ሰው እንዴት ይደብቃል? ልጅን የሚያህል ነገር እኔ
እሱ ጋር ትንሽ misunderstanding ነገር ነው ያለው እና ሄደን አናግረናት ነበር።
ምን misunderstanding ነው? ምን የተሳሳተ ነገር አለው? ልጅን የሚያህል ነገር አውጥታ ጡቷን አጥብታ እስከ ማጥፋት ደረጃ ላይ የደረሰች ሴት፣ ይቺ ሴት እንደዚህ አይነት ትላልቅ deal ኦችን ልትደብቀኝ ከቻለች፣ እንደዚህ አይነት ትላልቅ ነገሮችን ሶፊ ይህን ነገር የሆነ ወደኋላ ተመልሰን አስተባብለ ነው ሸፋፍነ ነው ይሆናል አይደለ?
ነገር ምናምን ሳይሆን ወደ ጉዳዩ ነው የምልህ።
እኔ እውነቱን ልንገርህ ከኪያ ጋር ከዚህ በኋላ የሆነ ማለት በዚህ አይነት ሁኔታ ማለት ነው ነገሮችን እየተደባበቅን ነገሮችን የሆነ ነገር በተፈጠሩ ቁጥር ይሆናል አይደለ እርስ በራሳችን እየተቆሳሰልን የምንኖርበትን ጊዜ እኔ ማሰብ አልፈልግም። የእውነቴን ነው የምልህ። በጣም እየደከመኝ ነው፣ በጣም ደክሞኛል ነው የምልህ። ይቺ ሴት የሁሉ አመት የሁሉ ጊዜ ምናምን ነገር ልጅ እያላት እንደሆነ አንድም ቀን ነው የምልህ የሚያስጠረጥር ነገር ራሱ እኔ ኪያ በጣም ታማኝ ለቃሏ ነዋሪ እያንዳንዷን ነገር ሊያመነችበት ነገር በጣም strong እንደሆነች ነው የሚሰማኝ። ከመናገር ወደ ኋላ ማተል በጣም የሆነ እንደዛ ነው የምረዳት ታውቃለህ።
አሁንም እኔ እንደዛ ነው።
እንዴት ምን እንደዛ አይነት ነገር አለ? ምን አለ ልጅ አንተ
እንትን በለውና ሶፊም ያለውን ነገር ይነግራል።
Okay፣ ያየሁትን ነገር እኔ በቪዲዮ መያዝ ነበረብኝ ነው።
ቆይ አኑ አሁን ምን አለ መሰለህ ያዳመጥከን አይደለም እኮ አሁን
እንደዛ ነው ሶፊ።
እሷም አልካደችም።
እሷም አልካደችም።
Okay ሰው ታዲያ ልጁን አምነህ ተቀበል ነው ዛሬ ምልጃ እንደዛ ነው የመጣችሁት ነው።
ቆይ አዳምጠን ለምን አዳምጠን አይደለም ቆይ
ልቀበል? ልጁን እቀበላለሁ ግን ኪያንን አልቀበልም። በጣም የሚያስቅ እንደዚህ የጅል ወሬ ላወራላችሁ እንጂ የእውነቴን ነው የምልህ።
አይደለም አሁን ቆይ አዳምጠን፣ እኛ የመጣንበትን ነገር ለምንድን ነው የመጣችሁት እኮ አላልከንም እኮ። እኛ የመጣንበትን እሷ ጋር ሄድን አውርተናት ነበር። አንተን ካወራን በኋላ እሷን ይዘናት አንተ በዛ mood ላይ ከሆነ ሁለታችሁም ጋር መጋጋል ስለሚሆን ብለን እናውራ ብለን እኛ አግኝተናት አውርተን ነበር።
ኪያን በተመለከተ ካልሆነ ሶፊ ምንም አይነት ነገር አውሪ። በቃ በኪያና በእኔ መካከል ያለው ግን ልጅ አላት። እኔ ከልጁ አይደለም ችግሬ፣ ያኔም ነግሬያችኋለሁ። አሁንም ቢሆን እናገራለሁ። ችግሩ ከልጁ አይደለም ነው የምልህ። እኔ ኪያን ከነምናምኗ አቀበላታለሁ። በምንም አይነት ሁኔታ ውስጥ ሆና እኔ ለእሷ ያለኝን ፍቅር ክብር ታውቁታላችሁ።
የፍቅር እመቤት ጓዴ የትዳሬ የልቤ ሰው ያንቺን እንጃ በኔስ
እያንዳንዱ ነገር ሶፊ፣ አንተም የማታውቀው ነገር የለም ነው ይሄ ሁሉ ከመሆኑ ጋር ግን እሷ ያደረገችውን ነገር ተመልከት።
እናውቀዋለን ሙሉ ነገሩ።
የሆኑ የተፈጠሩትን ነገሮች አንድ ሰከንድ ቁጭ አድርጋ አኑ እኔ እናንተ relationship ውስጥ እየገባን ነው መጀመሪያ ላይ፣ ነገር ግን ከአንተ በፊት ህይወት አለኝ ልጅ አለኝ ብትል ምንድን ነው ችግሩ?
እሺ አዳምጠን ነው እኛን አዳምጠን
እኔ እኮ
ቢኖራትም እንደዚህ
አሁን ልትረጋጋ እኮ አልቻልክም እኮ። አዳምጠንና ቆይ ስማኝ፣ ሄደን ነበር አንዋር፣ እኛ እሷን ለማውራት እሷን ሄደን ነበር አውርተናታል። ያለውን ነገር ሙሉ ነገር ጠይቀናት ነበርና እንዳንተ አልካደች እየጠባች መሆኑ።
አመሰግናለሁ። በቃ ይሄንን ብቻ ነው የማወቅ የምፈልገው።
አልጨረስኩም።
ይሄንን አየህ፣ እኔ ያየሁትን ነገር ነው የሰማሁትን አመሰግናለሁ።
ነገር ልክ ነው።
በቃ ይሄንን ነው በደንብ ፈልገው
እኮ ያየኸው እየጠባች አልነበረም። ማሳ እንደማመጣ መጀመሪያ አዳምጠን የተፈጠረውን ነገር።
ሶፊ ከዚህ በላይ ምን ትነግሩኛላችሁ? የማውቀውን ነገር ድጋሚ ልትነግሩኝ ነው? ስራ miss አድርጋችሁ እኔም ደግሞ ሰላሜን የተወሰነ እንኳን ተኝቼ ተረጋግቼ የሆነ ወደ ራሴ ለመመለስ እንኳን እየሞከርኩ ነበር። ምንም መረጋጋት አልቻልኩም።
እሺ አዳምጠን ነው። አሁን አንተ የወንድምህን ልጅ እያጫወትክ ብትያዝ ያ ልጁ አንተ ነው ማለት አይደለም ነው። አሁን አዳምጠኝ መጀመሪያ የተፈጠረውን ነገር።
ቆይ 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 ቆይ፣ የወንድሜ ልጅ ነው አለቻችሁ?
አዳም አዳምጠኝ።
ለነገሩ
እሺ ምን happen አደረገ መሰለህ? የእሷ best ጓደኛዋ ነበረች። እሷ አሁን በህይወት የለች። አጠር አድርጌ ሳስረዳ የተፈጠረው ነገር ከእሷ ጋር የነበረን ቆይታ ሙሉ ለሙሉ ቪዲዮን አሳይሃለሁ።
ውሸት ላይ ውሸት፣ ሌላ እንትኖችን ለነገሩ እኔ 4ና 5 ዓመት ሙሉ ምናምን ነገር የተፈጠረውን ነገር ያ ሁሉ መስዋዕትነት ከፍዬ ስመጣ ያላዘለችልኝ አሁን ራሱ 2 ዓመት ምናምን የሚሆን ጊዜ የሁሉ ጊዜ ምናምን ነገር አብሬያት ስኖር ሳታዝንልኝ ይህንን ነገር እየዋሸችኝ እንደኖረችው ሁሉ እናንተ 30 40 ደቂቃ ቁጭ ብላ አይና አይናችሁን እያየች መዋሸት ያቅታታል፣ ይከብዳታል ብዬ አላስብም።
አዳምጠኝ። አሁን
የአክስቴ ልጅ ነው የአጎቴ ልጅ ነው ምናምን ነገር የአክስቱ ልጅ ጡቱን አውጥቶ የሚያጠባ የአክስቱ ልጅ የአጎቱ ልጅ ማን ነው?
የጓደኛዋ ልጅ ነበረች። አዳምጠኝ ቆይ።
እንዴት ሆኖ እንደዚህ የሚሆነው? ልታጫውት ትችላለህ።
ቆይ እንደዛ አይደለም አኑ አዳምጠን እንጂ በቃ እናትየዋ በህይወት የለችም። ሰው ጡትም ትላለች ልጅቷ እየመጣች just በቃ እሷን ለማዝናናት ወይም ደግሞ በቃ አይደለ እንዳይደብራት ለማድረግ ነው። Even ጡት ሁላ አታጠባም እኮ አይደለ?
አንተ ይሄን መንካር
የነገረችኝ ነው።
እሷ የነገራችሁ እኔ ደግሞ ያየሁትን ነው እኮ ሶፊ እየነገርኩ ያለሁት።
እኮ ልክ አይደለም። እሷም እኮ አልካደችም እኮ።
አልካደችም፣ ግን በመሀል ላይ ግን አዲስ ታሪክ አለ። አንተ ማታውቀው አዲስ ታሪክ አለ። እሷ ጋር በጣም የልብ ወዳጇ ነበረች። በአጋጣሚ ደግሞ አራስ ቤት ህፃን ልጅ ጥላባት ስለ ጥላ አረፈች።
እሺ እኔ ማላውቃት የልብ ወዳጇ ማናት?
አደራ ብላታለች። ይኸው አዳምጠን።
ማናት? እኔ ማላውቃት የልብ ወዳጇን ይሄ ሁሉ ጊዜ የልብ ወዳጇ ከነበረች የምታስተዋውቀኝ የልብ ወዳጅ ከተባለ የሁሉ አመት የልብ ወዳጅ ተብሎ አታስተዋውቀኝም?
ታስተዋውቅህ ነበር የጠራች።
የልብ ወዳጅ የተባለች ሴት በአንድ ቀን አትተዋወቅም?
ሞታለች እኮ አንተ ሳትተዋወቃት ከእሷ ጋር አብራችሁ ሳትሆኑ የሞተች እኮ ነች።
አሁን ይሄ አሁን አንተና እሷ ቢያንስ
Okay እሺ፣ ስለ ሴትዮዋ ካደችን በል ስላላስተዋወቀችኝ ማለት ስለሞተች ሴትዮዋ ምንም አይነት ነገር አልነገረችኝም ይባል የልብ ወዳጅ እንደነበራት በቃ ይሁን እሺ። ስለ ልጁ እንኳ የሆነ ያህል ጊዜ ስንቆይ የጓደኛ የልብ ወዳጅ የሆነች ጓደኛዬ ህይወት የሌለች እኔ ነብሷን ይማር። አሁን ሙት ወቃሽ አታጉኝ። ይሄ ነገር ሆኖ ራሱ ከሆነ እሺ፣ ስለ ልጁ እንዴት እንኳን አንድ ቀን አትናገርም? የልብ ወዳጇ እናግዘው ነገር ካለ
እኮ አሁን ቆይ ምንድን ነው አሁን ቆይ ምን እያልክ ነው ያለው? አሁን እኮ
Okay፣ ቆይ የልብ ወዳጅነቷ የሆነው የተፈጠረው የምትሉኝ ያ እኔ እና እሷ ከተዋወቅን አሁን ቅርብ ጊዜ ነው የልብ ወዳጅ ሆናችሁ የምትሉኝ?
አይደለም።
እንደዚህ
አንተ ጋር ከመግባባቷ በፊት ያረፈች ነች ነው እና ደግሞ
እሺ ልጅቷ ሴት
ላትነግርህ የቻለችው ደግሞ እንዴ ትልቅዬ ልጅ እኮ ነች እኮ አሁን አመት ከምናምን አሁን 2 አመት ሊሆናት ነው አይደል?
ታዲያ የአመት ከምናምን ልጅ የሁሉ ጊዜ አብራት ነበረች ማለት ነው ከኪያ ጋር
አይደለም እነሱ ጋር አይደለም እኮ።
እሷ አካባቢ ጎረቤት ነች።
አብሮ ትኖራለች እኮ አይደለም የምልህ፣ ግን በትውውቅ ልጇ አብራት ነበረች ታውቃለች ነው የምልህ። የልብ ወዳጅ ልጅ እንደ
አብራ አይደለም የምትኖረው ህፃኗ አብራ አትኖርም። ይኸውልህ ልንገርህ ከዛ በኋላ ካልተስማማ
ያደራዋ ልጇ ነች። እሺ እኮ አዳምጠን እኮ አሁን እኮ ተዳምጠንም አልጨርስም
ማለት ነው። ግን አሁን ላይ ምንድን ነው መሰለህ ሀሳቡ፣ ኪያ አንድ በጣም የልብ ወዳጅ ነበረቻት። ከዛ ባለትዳር ነች፣ አረፈች። ከዛ ካረፈች በኋላ ህፃኗ የኪያ እናትም የህፃኗ አያትም እዛው ግቢ ውስጥ ምናምን እየተረባረቡ ያሳደጓታል። በዛ መሀል ላይ ባልየው ደግሞ ህፃኗንም ይዞ እናቱ ጋር ይሄዳል፣ እዚህም ይመጣል ምናምን ነገር እንደዛ ነው። እና ሲመጣ እዚህ ያገኘችውን ሰው ሴት ከሆኑ ምናምን ጡት ትላለች መሰለኝ ህፃኗ። እና ስትል ዝም ብሎ የግቢም ሰው ምናምን እንግዲህ እኛ እንደዛ ነው ያደግነው። እኔ ለምን አዲስ ግር እንዳለ አላውቅም። እኛ የጎረቤት እናቶችን ምናምን ጡት እየጠባን ያደግነው አይደለ? ምንም አዲስ ነገር የለውም።
ይህንን ነገር እኮ እኔ
ስለሌለች like ዝም ብላ enjoy እንድታደርግበት ብቻ ማለት እንዲመስላት እንዴ የምንድን ነው የጡጡ ጫፍ ምናምን ራሱ ይሰጥ የለ እንዴ?
ይገባኛል እኮ እኔ ያልተረዳችሁኝ አንድ ነገር አለ። እስከ ዛሬ እንዴት አላውቅም ነው
ሁልጊዜ የምትኖር ልጅ አይደለችም። እዛ ነው እዛ ሁልጊዜ የምትኖር ቢሆን ኖሮ ትነግርህ ነበረ።
እኮ ቶፋ
ዛሬ ራሱ እዛ ቦታ እነሱ ግቢ ስር ለምን ጠራች? እኔ እንድታይ ብላ ትጠራለች። እዛ
ድንገት እዛ ስደርስ የተፈጠረ ነገር ሆኖባት ነው እንጂ ማለት ነው።
አይደለም። ጠርታ እኮ ነው ልታስተዋውቅ ነበር ላስተዋውቀው ነበር አለች። አሁን እኮ ቀላል ነገር እኮ ነው።
ይሄን ያህል ጊዜ እንዴት ቢያንስ እንኳን አስተዋውቅሃለሁ የሆነ ጊዜ ላይ።
ባጭሩ አምናሃል አላመንክም?
ምንድነው ማምነው?
አምናሃል አላመንክም?
ምንድነው ማምነው?
አላመንክም ማለት ነው።
በፍጹም ሊታመን የሚችል ነገር አይደለም። አንተ
ሄደን እናናግሯ ልጁን። ቀላል ነገር እኮ ነው። አሁን ኪያን የምትወዳት ከሆነ አብረሃት ጊዜ ማሳለፍ የምትፈልግ ከሆነ ከእሷ ጋር ረጅም እቅድ ካለህ ምናምን ነገር ችግር ተፈጥሯል፣ በቃ ተፈጥሯል። አንተም ቦታ ላይ እኔ በሆን ኖሮ የማደርገው ነገር ነው። በቃ feel ላደርግ ይችላል፣ ሊከፋኝ ይችላል ምናምን ነገር ግድ ነው። ግን ደግሞ የተፈጠረውን ነገር እንዴት እንፍታው? ውሸቷንም ከሆነ እኮ ማጣራት እንችላለን። ቀላል ነው። ጎረቤት አለ፣ እዛ ቤተሰቡ አለ። ከዛ ሲዘል ደግሞ የልጁ አባት ራሱ የተባለው አለ አይደል? እንግዲህ የልጁ አባት የተባለው ሰውዬ በአንተ ሀሳብ ከሆነ የኪያ ባለቤት ነው የሚሆነው። እንግዲህ ባለቤቷ ሆኖ የኔ ሚስት አይደለችም አይልህም አንተ ሄደህ ስትጠይቀው አይደለ?
እንደዛ ነው አይደለ?
ስለዚህ check ማድረግ እንችላለን። Like በእንደዚህ አይነት ነገር ላይ ውስጥ ሽርክ ምናምን ከገባብህ ስለዚህ ሄደን ማጣራት ነው። ለምን እንደዚህ አይነት ስሜት ተሰማ ልልህ አልችልም። እኔም በአንተ ቦታ ላይ ብሆን እንደዛ ነው የማደርገው። ሶፊ ምንድን ነው?
እኔ እኮ ልትነግረኝ ጓደኛዋ ልጅ እንዳለች፣ የሞተች ጓደኛዋ ልጅ እንዳለች፣ ተቀባብለው እያሳደጓት እንደሆነ፣ አንድ ቀን እንኳን ይሄ ነገር ሊያስፈልገው ይችላል፣ አኑ እንደዚህ አይነት ሰው እኮ እንደዚህ አለ፣ የጓደኛዬ ልጅ እንደዚህ አለች፣ እስኪ የሆነ ነገር እንግዛለት፣ የሆነ ነገር አድርግለት፣ እስኪ እንደዚህ እንደዚህ ነገር አለ እኮ ልጅ እንኳን እንዴት አይባልም ነው ባይመጡ ራሱ የልብ ጓደኛዋ አይደለ ቶያ።
ሁሌ እነሱ ግቢ አይመጡም እኮ ነው። እኔ ከተረዳኝ ሁልጊዜ
እሺ ለምሳሌ እኔ ከሆነች ልጅ አንድ ልጅ ወለድኩኝ።
አርፋለች እኮ አርፋለች። አሁን ብትኖር በህይወት ያለች ጓደኛዋ ብትሆን ታስተዋውቃለች። በህይወት ያለች ጓደኛዋ ግን ያረፈች ጓደኛዋ ስለሆነ
ስለ ልጅቷ ስለ ልጇ ነው የምልህ። ለምሳሌ ልጅቷ አንተ እኔ ከሆነች ሴት አንድ ልጅ ወለድኩኝ ቶያ፣ እኔ ሞቻለሁ። አንተ ደግሞ የሆነ best ጓደኛ ቢኖር የጓደኛዬ ልጅ አለ እኮ አባ ጓደኛዬን ታውቀዋለህ፣ አሁን ካረፈ እንደዚህ እንደዚህ ጊዜ ነው እስኪ የሆነ የሆነ ጊዜ መተን እንጠይቀው እንደዚህ ብለህ ታሪክ በጨዋታ መሀል እንኳን አታነሳም። የሁሉ ዘመን አብረህ ስትኖር የልብ ጓደኛዋ ናት ተባለ አይደል?
ሁልጊዜ የምታገኛት ቢሆን ኖሮ ልትልልህ ትችል ነበረ። ግን አልፎ አልፎ የምትመጣ ስለሆነ በዛ ላይ ደግሞ የራሳችሁ issue መች ለቋችሁ ያውቃል። እናንተ ሁልጊዜ የሆነ ነገር አለባችሁ። የሆነ ነገር ይፈጠራል፣ የሆነ ነገር ሲያልቅ የሆነ ነገር ይፈጠራል ምናምን። አዲስ ነገር ረጋ ብላችሁ ያወራችሁበት ጊዜ ራሱ እኔ ትዝ አይለኝም።
በቃ በህይወታችን እንደዚህ አይነት ትላልቅ ነገሮችን miss እያደረግን ስለሆነ ነው። ሁሌ እሷ ጋር አዲስ ነገር የሆነ ነገር ይፈጠራል፣ ዱብ የሚል ነገር የሆነ ተረጋግተንም ባለንበት ሰዓት ላይ መነጋገር የምንችላቸው ነገሮች እያሉ ግን አዲስ ነገር ዱብ በቃ ልክ እንደዚህ አይነት ነገር።
አሁን እኔ ማለት ነው እኔ አሁን በአንተ ቦታ ላይ ብሆን የሚሰማኝ ስሜት እየተሰማህ ነው። እሱን አይደለም የምልህ፣ ግን ደግሞ ባትነግርህም normal ነው። የጓደኛህ ልጅ ማለት የጓደኛዬ ልጅ አለች አልፎ አልፎ ትመጣለች ምናምን ነገር እሷን treat እናደርጋታለን። ጓደኛዬ ደግሞ ከተወሰነ ጊዜ ዓመት በፊት ሞታለች ብልህም ባልልህም ችግር የለውም፣ ያን ያህል matter አያደርግም።
ትክክል ችግር የለውም። ግን ያገኘውበት መንገድ ግን ችግር አለው ነው የምልህ።
እሱማ ተረዳው። ለዛ ነው ልክ ነህ እኮ የምልህ፣ ልክ ነህ እኮ የምልህ ለዛ እኮ ነው።
አየህ
ልክ ነህ፣ ግን ደግሞ አንተ ልክ ነህ፣ ግን ደግሞ የተረዳህበት መንገድ ግን ልክ አይደለም እያልኩ ነው።
ይሄን ነው እንድታቀለኝ የምፈልገው ነገር ነው። እንዴት የተረዳሁበት ነገር ልክ ላይሆን ይችላል ነው።
የተረዳህበት መንገድ ደግሞ ልክ አይደለም ያልኩ እኛ አሁን እኔ አሁን ሶፊም ሊነግርህ ይችላል። ማህበር ቤት ነው ያደግነው። እዚህ የሀገር አንድ ግቢ ስር የሀገር ቤተሰብ ሆነን ነው ያደግነው።
ከእኔም የተለየ አይደለም የምታውቀው ሀቅ ነው።
ሁሉም ሰው እያጠባን ነው ያደግነው። ምንም አዲስ ነገር የለውም ነው የምልህ።
አሁን እሱ እንዳለው እኮ ልክ ነው እኮ። አሁን ምን አለ መሰለኝ፣ አሁን ብዙም እየተጫንኩ ካልሆነ ስሜቱን ለመረዳት እየሞከርኩ ነው። አንተ ጋር ያለው ነው የሆነ ገጠመኝ ነው አምኖ መቀበል ሊከብድ ይችላል። ሰው ግን የተፈጠረው ነገር ደግሞ ያ ነው። በምንም በቃ እሷ ቸልተኛ ሆናም ወይም ደግሞ የሆነ ነገር happen አድርጎ አልነገረችም፣ ወይም ደግሞ ጠርቼው የነበረው ልነግረው ነው ብላለች እሷ። So እንደዛ እንደዛ ሆኖ ያላሰብከው ነገር ተፈጠረ። ግን የተፈጠረው ነገር እሱ አይደለም። ምን አማራጭ አለ ከማመን ውጭ?
እኔ እኮ ይኸውልህ ልጁን ለማስተዋወቅ በአካል ረጅም ጊዜ ሊወስድ ይችላል። እንደዚህ አይነት ልጅ ግን ስለመኖሩ ለመናገር አንድ ሰከንድ በቂ አልነበረም ወይ? የሁሉ ዓመት እንዴት ፈጀ ነው የምልህ።
ቆይ እኮ
የልጁ የ2 ዓመት እስኪሆን ድረስ የልብ ወዳጇ የሞተች ልጅ እንዳለ እሷ ተመላልሳ እየጠየቀችው ጡት እስከ ማጥባት ድረስ ልደርስለት የምችል ሰው እንዳለ እንዴት ለሰው አይነገርም ነው?
እሺ ቆይ እሺ፣
እሺ አዎ አዎ አዎ
እኔና አንተ ዴቭ የሚባል ጓደኛ አለን አይደል? ወልዷል፣ ሚስቱ አርፋለች። ይሄን ነግረሃታል? ለምን ስትል ትነግራታለህ?
ይሄን አንድ ነው። እኔ እኮ ግን
በቃ ማለት አንተ የምታውቀውን ሁሉ የግድ ማወቅ አለባት እሷ።
በህይወታችን እንደዚህ አይነት ትልልቅ ልጅ ጡቱን እስከ ማጥባት ድረስ የደረሰች አይነት ነገር ከሆነ
ማለት እኮ እንትን አይደለም። በአጋጣሚ ነው ያጠባችው። የግቢው ሰው ሁሉም ስለሚያጠባት እሷም በአጋጣሚ አወጣችና ጠባችው። እኔ እንጃ አንተ እንዴትም ተረዳው፣ እኔ ችግር የለብኝም። ግን አሁን አንተ የዴቭ ባለቤት እንዳረፈች ነግራታለህ ኪያ?
አልነገርኳትም።
ለምን እንደዛ አይነት ጥያቄ እኮ ነው አሁን እያወራ ያለው።
ለምን እንዳልነገርኳት ታውቃለህ? ከእሷ ከህይወት ጋር ግን የሚያገናኘው ነገር ግን የለም። ግን በህይወት አሁን ለምሳሌ በኪያና በእኔ መካከል ሊገባ የሚችል ነገር ካለ
እሺ በአጋጣሚ ከዴቭ ጋር ያለንን ግንኙነት ሁለታችንም እናውቀዋለን አይደል?
ነው
በአጋጣሚ የሆነ ሱፐር ማርኬት ወይ የሆነ ቦታ ላይ ምናምን እቃ እንግዛ ብሎ ከዴቭ ጋር ሄድክ እንበል።
ነው
ከዛ የሆነ እቃ ወይ ሊገዛ ምናምን እጅህ ላይ ሆና ህፃኗን ኪያ ብታይ ልጠረጥር ትችላለች አይደል?
ከኔ ጋር አዎ
እና ለምን አልነገርከኝም ትላለች።
ለምን አልነገርክኝ የምትለው እኔ ልጁን የሚይዝበት መንገድና ኪያ ግን ልጁን የምታጠባበት መንገድ አንድ አይደለም ነው የምልህ።
አላወራሃትም እኮ አንተም አንተ ወንድ ነህ ልታጠባው አትችልም። ምን ልታረጋት ትችላለህ አንተ?
ስለዚህ እኮ ይሄን ነው የምልህ። እንደዚህ አይነት ነገሮች ሲኖሩ ነው የምልህ። እንደ ማንነታችን የሚለያየን ነገር ሲኖር እንደየቦታው ሊወሰድለት የሚችል ጥንቃቄ መኖር አለበት ነው የምልህ።
አሁን ግዴታ መነገር የነበረበት ነገር ቢሆን ኖሮ እኔ ራሴ ጫናት ነበር ለምን አልነገርሽውም ብዬ። ግን ያን ያህል ግዴታ አይደለም ይሄንን ነገር መናገር። Plus ደግሞ በጣም ብዙ issue አላቸው፣ የራሳቸው የሆነ የሚያስጨንቁ ጉዳዮች አሏቸው አይደል? ስለዚህ ከዛ ከዛ አንጻር ይሄንን ነገር ባትናገር እኔ እንጃ ያን ያህል ችግር አለው ብዬ አላስብም። ግን አሁንም ወደ መፍትሄው መሄድ ነው። ወደ መፍትሄው ስንሄድ አሁን ስለምትባለው ሕፃን ልጅ አይታታል መልኳን። ከዛ ሄደን ማጣራት እንችላለን። የማን ልጅ ነች? እንዴት ነው የተወለደችው? ባለቤቷ ማን ነው? አባቷ ማን ነው? እናቷ ማን ነው የሚለው ማጣራት ቀላል ነገር ነው። ስለዚህ ያንን ነገር ለማድረግ ምንድን ነው የሚይዘው?
እኔ አንድ ነገር ልንገርህ፣ እሷ ያለችው ነገር ምናልባት ትክክልም ሊሆንም ላይሆንም ይችላል። ይሄ እኔ ያለውበትን ነገር ማለት ነው። ለምሳሌ የእንትና ልጅ ነው የእንትና ልጅ ነው ምናምን ነገር እሱ ራሱን የቻለ እውነት ነው ሀቅ ነው። ግን አንድ እንዲሆን የሚፈልገው ነገር ከሆነ እሷን አለማመን አይደለም ነው ኪያን ማለት ነው። ኪያን አለማመን አይደለም፣ ኪያን አለመውደድ አለማፍቀር አይደለም። አሁን ላይ ከራሴ ጋር ጊዜ ወስጄ ማሰብ ፈልጋለሁ፣ ነገሮችን ተረጋግቼ። አንድ ይሄ ነው። ሁለተኛው ደግሞ የእውነቴን ነው የምልህ፣ እኔ ኪያን ሳላምናት ሳላፈቅራትና በእሷ ጉዳይ በእያንዳንዱ ነገር ሳያስጨንቀኝና ስለ ወደፊታችን ሳላቅድ ነገ ደግሞ ባለቤቴ እንደምትሆን እንትን ሳልል ቀርቼ አይደለም። ግን እንድታውቁልኝ የሚፈልገው ነገር ቢኖር ኪያ ከኔ ጋር ይህንን ነገር ማስቀጠል ከፈለገች ስለ ወደፊት ህይወታችን ማለት ነው እኔ ነገሮች ተስተካክለው እንድታዩ ከፈለገችና እሷም ደግሞ ይህን ግንኙነት relationship የምትፈልገው ከሆነ ዲኤንኤ እንድታደርግ እፈልጋለሁ። በቃ
አሁን ላይ ቀላል ነገር ነው ዲኤንኤ ማድረግ፣ ግን ደግሞ አንደኛ ነገር ወጪ አለው።
ሁለተኛ ደግሞ በጣም የሚያሻክረው ይመስለኛል።
በቃ መሆን ካለበት ይሄ ነው በቃ
አይደለም አኑ ምን አለ መሰለህ፣
ምንም በቀላሉ ልንፈታው
አይደለም። ቆይ ቆይ እንደማመጣ ነው። ምን አለ መሰለህ የተፈጠሩ ነገር አንድ happen አድርጓል። ብዙ ብዙ ነገር አሳልፋችኋል። ብዙ ነገር challenge አልፋችሁ ነው እዚህ የደረሳችሁ። So DNA ፍቱን መድኃኒት ነው እንግዲህ ያው ማጣሪያ መንገድ፣ ራስን መቅለያ መንገድ ነው። ግን ደግሞ እሱ ነገር ደግሞ happen ሲያደርግ ደግሞ ሁለታችሁ ግን የሚያሻክረው ነገር እምነት ተጠፋ።
ምንም የሚያጠፋው ነገር የለም።
እምነት ተጠፋ።
በቃ የእሷም ሀቋ ነው የሚወጣለት፣ እኔም ተረጋግቼ እንድኖር ያደርገኛል ነው አለቀ። በቃ ይሄንን ነው የሚፈጥረው። ምንም እሷ ንጹህ ከሆነ አእምሯ ምንም ችግር የለውም ነው አስፈላጊ ሄዳ የምታደርገው።
የመጨረሻ ምርጫችን የሚሆነው እሱ ነው። ግን ከዛ በፊት ሌላ ምርጫ የለንም ወይ?
ከዛ በፊት ምንም ምርጫ ሊኖር አይችልም። ምን ሊኖር ይችላል?
እኮ የልጇን እናት አባት ምናምን ማጠየቅ እንችላለን ምናምን ነገር እሱ ነው like ስታጠባት ነው ያየው።
እኔ በዚህ ሰዓት
ከዛ ሲቀጥል ደግሞ ሌላ እህቶች ምናምን አሉን አይደለ? ማለት እንግዲህ እኔ እስከማውቀው ድረስ እንግዲህ ተምረናል ሁላችንም አይደለ ባዮሎጂ። ስለዚህ ስለተማርን ሁላችንም እንግዲህ አንድ የምታጠባ እናት ህፃን ልጅ ጡቷን ስለጠባው ብቻ አይደለም ወተት የሚወጣው ከውስጧ አይደለ? በሌላ እህቶቻችን ምናምን አሉ። እንደ further ከሄድን ነው የምልህ፣ further እንኳን ከሄድን ደረቷ ወተት ይኑሮ አይኑሮ እንኳን test መደረግ ይችላል። ያን ያህል ዲኤንኤ ጋር ከምንሄድ ማለት አንደኛ ነገር costly ነው፣ እኛ ሀገር ላይ አለ። በ2 ቀን በ3 ቀን ምናምን ነገር result ኡ ሊመጣ ይችላል።
በቃ ቶፋ
ግን ደግሞ በጣም በቀላሉ አሁን ለምሳሌ እህትህ ሄዳ check ማድረግ ትችላለች። እላፊ ከሄድን ነው እሱንም ያው እሷ ፈቃደኛ ከሆነች ነው የምልህ። እሱንም
ቶፋ እየተረዳኝ ነገሩን ቀለል አድርገህ እያሰብከው ነው። እኔ በቃ እንዳንተኛ አትየው።
ቀለል አድርጌ እያሰብኩት አይደለም።
በቃ እንደኔ ይኸው እንደኔ ባህሪ እንደኔ ማንነት ይልኝ።
እሺ ቆይ ጥያቄ እየጠየቅኩ ነው። የምታጠባ እናት ከሆነች ወተት ይኖረዋል አይኖረውም? ደረቷ ይኖረዋል አይደል? ስለዚህ በዛ እንኳን test ማድረግ እንችላለን። ቀላል ነገር ነው። አሁን እቺ ልጅ ደግሞ ገና እኔ እንጃ ስለሷ እንዲህ እንዲህ ናት ብዬ ልነግርህ አልችልም። ከኔ በላይ
በ2 ዓመት ልጅ 1 ዓመት ከምናምን ልጅ ነው አይደል ያልከኝ? አይደል ያልከኝ? በ1 ዓመት ከምናምን ልጅ ማለት ነው ምናልባት ደረቷም ጡት ላይኖረው ይችላል ነው የምልህ። ጡቷም ወተት ላይኖረው ይችላል። ግን እዚህ እንደዚህ አይነት አጸያፊ ቃሎችን እንድናገር ወይም ደግሞ በጣም ነገሮች እንትን እንዲሉ አልፈልግም። በቃ እንድረጋጋ ነው የሚፈለገው አይደል? እሷም ደግሞ ይኸውልህ ነገሮች በትክክል እንዲቀጥሉ ከፈለገ ሶፊ፣ እኔ አንድ ነገር ልንገራችሁ። ከዚህ በኋላ እምነት የለም ወይም ደግሞ ይሄንን ነገር ያሻክረዋል። እሱ ራሱን የቻለ ሌላ ነገር ነው። እስካሁንም ተማምነን ያለ ነው። በመሀል እንደዚህ ነገሮች ተፈጠሩ አይደለ? ውስጤ ይረብሸኛል ነው ይሄን ነገር መቼም ሰላም አድርጎ ልቀመጥ አልችልም ነው የምልህ። አመት ከምናምን የትናንትና ልጅ አይደለም። ሀሳቤን ተረዳኝ። ጡቷ አለው ወተት አለው ምናምን እዚህ conclusion ውስጥ ራሱ መግባት አልፈልግም ነው በቃ። አንድና አንድ ይሄ ነገር ካስማማ ራሱ እኔ ዲኤንኤው ነው እንዲሆን የምፈልገው። ይቅርታ ቶፋ፣ እኔ
እኮ ምንም ነው አይኖርም እኮ ብዬ አይደለም።
በቃ
ከዛ በፊት ግን ሌላ ምርጫዎች ካሉን ነው ማለት አሁን ላይ costly ነው እውነት ለመናገር በዚህ ሰዓት ላይ ዲኤንኤ ማስመርመር ማለት excess የሆነ ገንዘብ ነው የሚያስወጣን። በዛ ላይ ደግሞ
በቃ መሆኑ ያለበት ነገር ከመሆን ምንም በቃ የፈለገ ነገር ይሁን የፈለገ ነገር በቃ አይ
አስፈላጊ ስላሰብኩኝ ነው። ምርጫ የመጨረሻ ምርጫችን ብናደርገው ይሻላል ብዬ ነው። ከዛ በፊት አሁን ላይ እኔ ራሴ እንደ ምርጫ
የምሰጠው ነገር በዚህ ልክ ከመሄድ ሌላ ሌላ መንገድ መጠቀም
እናንተ እንዲቀላችሁ ከፈለጋችሁ ሄዳችሁ ራሳችሁ በምታጣሩበት መንገድ አጣሩ። መታችሁ ስትነግሩኝ ግን ተመልሳችሁ መጨረሻ ላይ የሚሆነው ውሳኔም ይሄው ነው የምታገኙት። የፈለጋችሁትን ይኸው ባልተብየውንም ሄዳችሁ አገኙት። እናትም ቤተሰብ እዛ አካባቢ ያሉትንም የፈለጋችሁትን ሰው ሄዳችሁ ማውራት ትችላላችሁ።
እንደኔ እኛ ግን እኛ እኮ ለእኛ እኮ የሚሆነውንማ ከራሷ አንደበት ሰምተን አምነናታል።
በቃ እኔ ግን አላመንኩም ያንን ነገር
ለኛ በቂ ነው ያልኩ ነው። ስለዚህ ማጣራት ካለብህ አብረን ሆነን ነው ማጣራት ያለብን። ማጣራት የፈለግነው ለአንተ ስሜት ነው እንጂ እኛ already አምነናታል። በቃ የተፈጠረውን ነገር ምናምን አምነን ተቀብለናል።
አሁን ምን አለ መሰለህ፣ አሁን
እኔ አንድ ጠንቅቄ
እንዳለው እኛ ጨርሰናል። ራሳችን ጋር ሻክሮ ነበር፣ ሄደን ጠየቅናት። ረጅም ጊዜ እናውቃታለን ኪያን። So ምን አይነት ባህሪ እንዳላት እናውቀዋለን። So ሄደን ጠይቀናት ምናልባት የምትወጂው ከሆነ፣ ምናልባት ፈርተሹ ከሆነ ልጅ ካለው ከሱ በፊት happen ያደረገ ነገር ስለሆነ ችግር የለውም ነው እንደዚህ አይደለም የጓደኛ ነው ምናምን ብላ እውነታውን ነገረች። አሁንም ሄደን ሌላ ሌላ ሰዎች የምንጠይቅ የእሷ ቤተሰብ ምናምን የምንጠይቅ ከሆነ ወሬ ነው ይዘን የምንመጣው።
ሶፊ ቆይ እኔና ኪያ የትላንት ፍቅረኛሞች ነን።
No እኔ አሁን እኮ እያልኩ አሁንም እኮ ነገሩ እኮ
ዛሬ ማክሰኞ ነው፣ ቅዳሜና እሑድ ነው እንደ እኔና እሷ የምንተዋወቀው። ብዙ ነገሮችን እንደዚህ በህይወታችን serious የሆኑ ነገሮችን ለማውራት 1000 ቀኖች፣ ሳምንቶች፣ ወሮች አልፈዋል ነው የምልህ። እንደዚህ አይነት ትላልቅ deal ኦችን ካላወራን ትናንሽ ቀለል ያሉ ነገሮችን ምናምን ነገር እያወራን ዝም ብለን እየተገናኘን ከነበረ በጣም ስህተት ነው። እኔ በህይወቴ ትልልቅ የሆኑ ነገሮችን ሁሉ እነግራታለሁ፣ አጫውታታለሁ።
እኔ አሁን እኮ ያልተረዳህን እኮ አንተ ነህ። ለምን መሰለህ ባላችሁ ቀረቤታ አንጻር ካላችሁ መግባባት አንጻር እንደው አንተ ነህ ወግ እያደረግክ ያደረግከው እየጠበክ ያለኸው እንደው አንተ ነህ።
በፍጹም ካለን ቀረቤታ አንጻር እንደዚህ አይነት ነገር ልደበቅ አይገባኝም ነበር፣ ሊነገረኝ ይገባ ነበር።
አንተ ስለ ዴቭም እኮ አልነገርካትም እያልኩ እኮ ነው። ምንም የተለየ ነገር የለውም። አጋጣሚ በቃ አጋጣሚ አቃጣሪ ነው እንደሚባለው point ኡ ላይ ደረስክ ስታጠባ በአጋጣሚ። አንተም እንደነገርኩ የሆነ ወይ ህፃን ልጅ ይዘህ ምናምን ብታይ እሷ ልጠረጥር ትችላለች። ስጠረጥር ግን እኔ እንደሷ የሚመስለኝ ሄዳ ታውራህ ነበር። አሁን ኪያን ራሱ ስናወራት ምን ችግር አለው ታጠባየኝ አይደለ? ለምን አላወራኝም እዛው መጥቶ አለች። አንተ ደግሞ ጥልሃት ነው የሄድከው አይደለ? ስለዚህ ጥልሃት እስከ ሄድክ ድረስ ደግሞ አሁን ላይ ያሉትን ምርጫዎች ከ simple ኡ ቀስ እያለን ወደ complex ኡ እንገባለን። ገብቶሃል ሀሳቤ? አሁን ቀለል ቀለል ካለው ማጣሪያ ምናምን እንሂድና ዲኤንኤው መደረግ ካለበት ግዴታ ነው እናደርጋለን። ግን ከዛ በፊት ግን መደረግ ያለባቸው ነገሮች ካሉ እኔ እንጃ፣ እኔ ራሴ እያሰብኩበት እኮ አይደለም ማወራው currently ባለው ሁኔታ
አንድ እንድታውቅ የምፈልገው ነገር ቢኖር ጊዜ ማቃጠል አልፈልግም። እዚህ እዛ እያልኩ መንከራተት አልፈልግም። በቃ እኔ ስራ ያለብኝ ኃላፊነት ያለብኝ ሰው ነኝ። ስራ እሰራለሁ።
6 ዓመት ጠብቃት የለ እንዴ አሁን
ከዚህም በኋላ እኮ ህይወቴን አብሬያት ልኖር እኮ ዝግጁ ሆንኩ ሰው ነኝ እኮ። እያንዳንዱ ፕሮግራሞቼ ውስጥ ኪያ የሌለችበት የኪያ ስም የሌለበት ምንም አይነት እቅድ የለኝም እኮ። አሁንም ቢሆን ያለ እሷ ራሴን ምን እንደማደርገው እኮ አላውቅም እኮ። አሁንም እኮ በመካከላችን ግን እንደዚህ አይነት ትላልቅ ክፍተቶች ካሉን ብቸኝነቱ አይሻለኝም? አብራኝ ያለችው ታዲያ ምንድን ነው አንድ የሚያደርጉን ነገሮች ላይ seriously መነጋገር ካልቻለን፣ አንድ የሚያደርጉን ነገሮች ላይ በጋራ መንቀሳቀስ ካልቻለን፣ መተማመን ካልቻለን እንዴት ነው ስለ future ኣችን? ብቸኝነት አይሻለኝም ወይ? እየቆሰስኩ እያረርኩ ወይ ባዶነት እየተሰማኝ ብቸኝነት አይሻለኝም? ኪያ አለች እያልኩኝ እንደዚህ አይነት ትላልቅ ነገሮች እኔ ትላልቅ deal ኦች ምናምን ነገር ከማጣ በየጊዜው እንደዚህ ቀልቤ ከሚሰበር ማለት ነው። በሁሉም ነገሮች ላይ አንድ ሁለት ጓደኛሞች አብረው ሲሆኑ እያንዳንዱ ነገር መነጋገር አለባቸው ብዬ አስባለሁ ነው። የቀን ውሎዬን እኮ አይደለም ለምን አልነገረችኝም ወይም የቀን ውሏን አይደለም ለምን አላዳመጥኩም እያልኩ ያለሁት በህይወቷ ትልቅ የሆነ ነገርና ረጅም ጊዜ በነበረበት ጊዜ ላይ የ2 ዓመት ልጅ ማለት ወደ 2 ዓመት እየተጠጋ ያለ ልጅ ማለት ሰፊ ጊዜ ነበራት ማለት ነው። Even if ከኔ ጋር ነገሮች ከመፈጠራቸው በፊት የነበረ case ነው ማለት ነው። ሰው ለመንገር እድሉ ነበራት፣ አልነገረችኝም። ዛሬ ይህንን ነገር ለማጣራት እኔ ሽሩ ጉድ የምልበት ምንም ጊዜ ማጠፈው ነገር የለኝም።
እኔ አንደኛ ነገር ማለት ነው ይሄ ነገር ከእሷ ጋር ከመተዋወቅ በፊት የተፈጠረ ነገር ነው ቢሆን እንኳን የሚሆነው አይደለ? ስለዚህ ለዛ ነገር ደግሞ ባለጌ ልናደርጋት አንችልም።
እኔ አዎ።
ካልተናገረች እሺ፣ አሁን ሶፊ እንኳን ባለው ብንሄድ ማለት ነው maybe እንዳልተፈጠረ እኔ በጣም 100% እርግጠኛ ነኝ።
እኔ ከኔ በፊት ስለተፈጠሩት ነገሮች አይመለከተኝም እኮ።
እኮ ገባኝ። አሁን ካንተ ጋር ሆነ የተፈጠረ ነገር ቢሆን እኔ እንኳን ላወራት ይቅርና አይኗን ራሱ ማየት አልፈልግም ነበር። ግን ከአንተ በፊት እንኳን ተፈጥሮ ከሆነ ያን ያህል እንትን የሚል ነገር አይደለም ልል ፈልጌ ነው።
Exactly.
ከዛ በኋላ ግን እንጠይቅ ነበረ ነው የምልህ።
ነው እያልኩ ያለሁት።
አሁን ለምሳሌ ከአንተ በፊት ተፈጥሮ እንኳን ቢሆን ነው የምልህ። ይሄ ነገር ተፈጥሮ እንኳን ቢሆን አይደለም እርግጠኛ ነኝ፣ ግን ተፈጥሮ እንኳን ቢሆን ሄደን እናወራታለን። እንዴት ነው የተፈጠረው? ለምንድን ነው የተፈጠረው? ምንድን ነው የሆነው? ምናምን አይነት ነገር ብለን እንጠይቃታለን። ምክንያት ሙሉ ለሙሉ ይኖራታል ብዬ አስባለሁ። ከዛ ምክንያቷን ከተረዳን በኋላ ደግሞ መናገር ነበረብሽ ምናምን ብለን ደግሞ እንገስጻታለን። ግን ደግሞ አሁን አልተፈጠረም፣ ቀድሞውንም አልተፈጠረም። እኔ እንጃ።
በቃ ይሄንን ነገር
ይሄ ነገር ተፈጥሮ እንኳን ቢሆን ሄደን መጠየቅ ነው ያለብን። ጠይቀናት ያለውን ነገር ራሷ እንድታወራ አድርገን ምናምን ነው ሁሉን ነገር መፍታት ያለብን እንጂ እንዲሁ በደፈናው እንዴት ቆይ አሁን
ጊዜ ስራ የምትሰራው አንተ በጣም ስራ የተደራረበብህ ሰው ነው አይደል? በጣም ስራ እንዳለብህ ነው የማውቀው። ሶፊ አንተም ብትሆን ፋታ አለህ፣ ጊዜ አለህ።
አሁን በዚህ ነገር ላይ የምትፈጁት እኔ ይኸውልህ ከአቅሜ በላይ ነው ማለት አሁን እንደዚህ ነው ብዬ ምን energy ን በጠቅላላ ሁላ በቃ ጨርሻለሁ በዚህ ጉዳይ ላይ ነው። እኔ እናንተ የምታባክኑት ጊዜና የሆነ የማያስፈልጋችሁ ጊዜ አለ ብላችሁ ካሰባችሁ በዚህ ጊዜ ሂዱና ጊዜያችሁን ግደሉ። የፈለጋችሁትን አድርጉ። ሂዳችሁ የምታጣሩትን የምታናግሩትንም የምታፈላልጉትንም ሰው እሷንም ሆነ ባልየው ተብዬውንም ሄዳችሁ እስኪ ይኸው ለፉ ድከሙ፣ የምታደርጉትን ነገር አድርጉ። እኔ ግን በዚህ ጉዳይ ማለት ነው አንድና አንድ የምላችሁ ነገር ቢኖር እናንተን ካለማክበር አይደለም። እኔ የሆነ እንትን ወይም ደግሞ ያለ አይደለ ሄደን check እናድርገው ለሚለው ነገር እንትን ለማለት አይደለም፣ ግን ጊዜ የለኝም ለዚህ የሚሆን ታውቃለህ ቶፋ ያለንበት ሁላችን
በቂ የሆነ ጊዜ ያለን እኛ ሄደን እናጣራለን።
በቃ ይሄንን ነገር check አድርጉት ከፈለጋችሁ ማለት ነው። እኔ ቶፋ አንድ ነገር እንድታቆሙ የምፈልገው ነገር አለ። በጣም ነው የምሬን ነው የምልህ። በጣም ነው አሁን ያለሁበት ሁኔታ ጥሩ አይደለም ነው በቃ በጣም ደስ የማይል ሁኔታ ላይ ነው ያለሁት።
እንረዳሃለን። አንተ ያለህበት ቦታ ላይ እኛም ብንሆን ከአንተ የባሰ ስሜት ውስጥ ልንገባ እንችላለን። አሁን የተሰማ ነገር ልክ አይደለም እያልን አይደለም፣ ግን ደግሞ እዛ ኪያን ሄደ ወይ ደግሞ አብረን ሄደን እናናግራት።
በፍጹም የማላደርገው ነገር በፍጹም አላደርገውም።
ብታናግራት ይገባል።
በፍጹም ነው አጠገቧ ማልቀው የእውነቴን ነው የምልህ።
ታወራታለህ፣ እዛው መፍታት ይሻላል።
እኔ አንድ ነገር ይኸውልህ ሶፊ፣ አንድ እንድታውቅ የምፈልገው ነገር ቢኖር ሂዱ አናግሯት ከፈለጋችሁ። እናንተ ምናልባት የሆነ ነገር እንኳን ይፈጠራልና ምናልባት ትክክል ልትሆን ትችላለች ምናምን ነገር እንኳን ብላችሁ ካሰባችሁ እኔ ይህንን ነገር በፍጹም ጊዜያችሁን እንድታቃጥሉበት የምፈልገው ጉዳይ ነው አይደለም። እውነቱን ለመናገር ከሆነ ግን ሄጄ አናግራታለሁ ምናምን ካላችሁ ምርጫችሁን ሄዱ። እኔ ግን አሁን ላይ ከራሴ ጋር ማውራት እፈልጋለሁ፣ ጊዜ መውሰድ እፈልጋለሁ። ስራዎችም አሉብኝ አንዳንድ እንትን ያሉ ብልሽት እያሉ ነው ምናምን ነገር ምችል ከሆነ እንኳን check ላድርገው፣ ግን አውቀዋለሁ ነው እንትን እንደማለት
የሚሆን ጊዜ እንኳን አታ አይደለም እኛም መተናል እዚህ።
ግን በቃ በዚህ ነገር ላይ ግን ምንም ማባከናት አንዲትም ደቂቃ የለችኝም። ቶፋ በፍጹም አላደርገውም። የእውነቴን ነው።
በቃ ችግር የለውም። እኛም ብዙ push አናደርግም። እንደ ሀሳብ ነበር ያቀረብኩልህ። ካልተመቸ ግን it's okay፣ ችግር የለውም። ያለውን ነገር እናጣራለን። ግን ዲኤንኤ ምናምን የሚለውን ነገር እርሳው።
እንዴት ሰው በዚህ ደረጃ እንደዚህ እንትን ይላል? የእውነት እኔ ደግሞ ወደ ውስጥ ራሱ ግቡ አላልኳችሁም አይደል? በቃ ቀን ሙሉ እያብሰለሰልኩት አይ የተወሰነ ግቡና እንትን ብላችሁ ትሄዳላችሁ። ውስጥም ሰው
ይሄ ነገር ችግር ይሄ ነገር የሆነ ፈር የሆነ ነገር ሳይዝ እኛ መረጋጋቱን አልፈለግንም። ሰው ስለዛ እስቲ እሷ ጋር ያለውን ነገር እስቲ አዲስ ነገር ካለ እሷን ለማውራት እንሞክርና አንተም ግባ እስቲ ያው ከተኛህበትን ያስነሳና እስቲ እረፍት አድርገው ምናምን እስቲ ያስብበትና ሀሳብ ማትቀይር ካልሆነ እሷንም እስቲ ሄደን ደግሞ ያለውን ነገር እናወራትና የሚፈታ ነገር ካለ እንፈታለን።
ይሻላል። ይሻላል። እኔ ሂድ እንዳትሉ።
አይ አይ በቃ በቃ
ሂድ እናንተ እና አገቡም የተወሰነ እንትን ብላችሁ እሺ ሶፊ በጣም ይቅርታ።
አውርተናት እንወጣለን።
ኧረ አብሽር።
እዚሁ ነው አይደለ?
አዎ ቤት ነው፣ የትም አይደለም፣ እዚሁ ነው ያለው። ና።
በጣም አሪፍ። እንግዲህ ያው ተመልካቾቻችን ያው ከእሱ ጋር የነበረን ቆይታ ያያችሁትን ይመስል ነበር። እናንተም ተሰማሽ?
እኔ expect ያደረኩትን ነገር ነው ያገኘሁት ሶፊ። Expect ያደረኩትን ነገር ነው በቃ ማለት
ደስታል ብዬ ነበር የጠበቅኩት።
ያው እንግዲህ ትንሽ አብረ ጊዜ ከማሳለፍ የምትረዳው ነገር ነው የሚሆነው።
አይ ቶሎ መቀበሉም ልክ ነው። እሱ የሆነ ነገር ያየበት ነገር አለ። ቶሎ ይቀበላል። ግን ደግሞ በዚህ ልክ further መሄድ አይነት ነው። Anyways እስኪ እንጠብቀውና
የእሷን ነገር ቀለል ያድርግልንና እሷ ጋር ቀጥታ እንሂድ ሶፊ፣ ጊዜ አንፍጅ። እሷን አናግረናት ከዛ ያለውን ነገር መተን ብናሳውቀው ይሻላል። ይኸኛውን በእንደዚህ ስሜቱ ባያድር ሁሉ አሪፍ።
እስቲ እንሞክር እስቲ። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ከአኑ ጋር የነበረን ቆይታ ይሄን ይመስላል። እስቲ ደግሞ ኪዩን ደግሞ እስቲ ሄደን ደግሞ እናውራትና እሷ የምትለንን ነገር እንሰማለን። ያው ስለ ዲኤንኤው ምን ብዬ እንደምነግራት አላውቅም፣ ብቻ እስቲ ሄደን ደግሞ እናወራታለን። እንግዲህ ተመልካቾቻችን ያው እዚህ ድረስ የነበረ ቆይታ ይሄን ይመስላል። ከዚህ በኋላ ደግሞ ያለውን ነገር የሚፈጠሩ ነገር የምናሳያችሁ ነው የሚሆነው። አብራችሁ ቆዩ።